በበረዷማ ወር ሰዎች ፀሐይ ወደ ምድር የምትቀርብበትን ሁለት ጊዜያት እየጠበቁ ያከብራሉ። የሰሜን ሰዎች የተለያዩ ክብረ በዓላት አላቸው። በዚህ በበረዷማ ጊዜያት 24 ሰዓት ብርሃን የማይታይበት ጊዜ አለ። ሙሉ በሙሉ ጨለማ ይሆናል። አላስካ፣ ካናዳ፣ ኖርዌይ አካባቢ ሰዎች ወደ ውጭ አይወጡም፣ በበሽታዎች ይሞታሉ። አብዛኛውን ጊዜ ሁሉም ቤተሰብ አንድ አካል ያጣል ወይም የሞተ ሰው እንዳለ ይሰማሉ። በብርድና በበሽታ የተነሳ ማለት ነው። ፀሐይዋ ስትወጣ ሰዎች ፀሐይን እንደ ሕይወት ሰጪ ኃይል ይመለከታሉ። ስለዚህ በዚህ ወር የተለያዩ ክብረ በዓላት በሰሜን ሀገሮች ላይ ይካሄዳሉ። ወደ ሩቅ ሰሜን 12 የድግስ ቀናቶች የሚባሉም አላቸው። የጥንት ግሪክ ውስጥ ባካናሊያ የሚባል ድግስ ነበራቸው ለባከስ የሚባለው አማልክታቸው። ይህም አማልክት የወይን፣ የስፖርት እና የጨዋታ አማልክት ነው። ሮሞች ደግሞ ሳተርናሊያ የሚባል ድግስ ነበራቸው። ሳተርን ለሚባለው አማልክት ሲሆን ይህም አማልክት የፀሐይ አማልክት ነው። እንጨት ያቀጣጥሉ ነበር ብርሃንን ፈልገው። ብርሃን ደግሞ በተፈጥሮ አምላኪዎች ዘንድ ሕይወት ነው ተብሎ ይታሰባል። በተጨማሪም በዚህ ከባድ ጊዜ ብርዱን ተቋቁሞ የሚቆይ ዛፍ አለ። ምንም ያህል በረዶ ቢበረታም አረንጓዴነቱን ይዞ ይቀጥላል። ይህን ዛፍ ሰዎች ውስጡ ሕይወት የሚሰጥ ነገር አለ ብለው በማሰብ ወደ ቤታቸው ወስደው እላዩ ላይ መብራት ያደርጉበታል፣ ወይም ደግሞ ከፊት ለፊቱ ያቀጣጥሉታል። እላዩ ላይ ወይም ደግሞ እላዩ ላይ ብልጭልጭ ነገሮች ምናምን አድርገው እንደ ሄርዝ ምናምን ነገር በራቸው ላይ ያንጠለጥሉታል። ይህንንም የሚያደርጉት ከወሩ አደጋ ይጠብቅናል በማለት ነው። ክብረ በዓላቱ ይህንን መሰረት በማድረግ ለብዙ መቶ ዓመታቶች ቀጥሏል። በሌላ በኩል በጥንት ሰሜን ሀገራት ለየት ያለ ክብረ በዓላቶች ነበሯቸው። በዛፉና በፀሐይዋ ሌላም በሚያምኑበት ነገር ላይ መሰረት በማድረግ ክብ ሰርተው ይሰበሰባሉ። ምስጢራዊ አምልኮታቸውንም ይፈጽማሉ። ይህ ደግሞ በሰሜን ሀገራት በጣም የተስፋፋ ነው። ሌላው የሚገርመው ግለሰብ ስሙ ሚትራ ወይም ሚትራስ ሲሆን ድብቅ የሆነ character ነው። ታሪክ እንደሚያመለክተው December 25 የሳምንቱ ሰባተኛው ቀን ላይ ነው የተወለደው። Sunday የሚሉት የፀሐይ አማልክት መሆኑን ይገልጻሉ። ለየት ያለ ቁርባን ያቀርቡለት ነበር፣ ዳቦና ወይን። ከዛም ብዙ ከኖረ በኋላ በሰዎች ኃጢአት ምክንያት ይሞታል። ሚትራ ወይም ሚትራስን ለማግኘት ስትሞክሩ ስሙን አጥፍቶ ታገኙታላችሁ። ለምንድን ነው ሲባል ምክንያቱም ከኢሳ ዓለይሂ ሰላም ከመጡ በኋላ መልእክቱን ማሰራጨት ሲጀምሩ ወደ ሰሜን ሄደው ነበር። ታሪካዊ ጽሑፎች እንደሚያሳዩት ባርናበስ የሚባለው አንደኛው ደቀ መዛሙርታቸው ሶል ወይም ፖል የሚባል ሰው እንዳገኘ ይናገራል። ይህ ሰው ኢየሱስን ኢሳ ዓለይሂ ሰላምን ደማስቆ መንገድ ላይ እንዳየ፣ ደቀ መዛሙርቶችም እንዳባረሩት፣ ሁሉም እንደሸሹት ከባርናባስ በስተቀር። ባርናባስና ፖል ሁለቱ ወደ ግሪክ ከሄዱ በኋላ ባርናባስም ይሸሸዋል። ለምንድን ነው ሁሉም የራቁት ስንል አሁን ያሉ ሰዎች የሚሰጡት መልስ ከዚህ በፊት ሶል ነበር ያሰቃይ ነበር ይላሉ። ነገር ግን የዘመኑ ክርስትና አብዛኛው የስላሴ የደም መስዋዕትነት እናም ሌሎች እሳቤዎች የመጡት ከፖል ነው። ሰባኪዎቹ የፖልን ነው የሚጠቅሱት። አንዳንዴ በእነዚህ ክብረ በዓላት ከኢሳ ዓለይሂ ሰላም በላይ ፖልን ነው የሚጠቅሰው። ለዚህም ባርናባስም ሸሽቶታል። በአሁኑ ጊዜ ሮም ወይም እዛ አካባቢ ሰባኪዎች ይህ ኃይል ኢየሱስን ኢሳ ዓለይሂ ሰላም እንዳገኘ ይሰብካሉ። በተጨማሪም በጥንት ግሪክ ወደ ኮሎዚየም ሂደው ግላዲያተሮቹ ይዋጋሉ፣ ሰዎችም ይጮሃሉ። አንዱ ከተሸነፈ ወደ መሪው ያያል፣ ልግደለው ወይም አልግደለው የሚለውን ትዕዛዝ ለማግኘት። እንዲገድለው ከፈለገ አውራ ጣቱን ይዘቀዝቀዋል። እንዲኖር ከፈለገ ደግሞ ወደ ላይ ያደርገዋል። ሌላ የሚያስጠላ ነገር የሚያካሂዱት ደግሞ ክርስቲያኖችን ይሰበስቡና ሴቶች፣ ህፃናቶች፣ አዛውንቶች፣ ወንዶች ምንም ሳይቀራቸው ለተራቡ እንስሳቶች ያበሏቸዋል። ለምን እንደሆነ ባይታወቅም ጅብ፣ ተኩላ ወይም አንበሳ እንዲራቡ እንዲናደዱ ካደረጓቸው በኋላ ጥሬ ስጋ ይሰጧቸዋል። ያችን ከተጨራመቱ በኋላ ሰዎቹ ላይ ይለቋቸዋል። ሰዎቹን ሲዘነጣጥሉ ሲበጣጥሱ እያዩ ይደሰታሉ፣ ይስቃሉ፣ ይጮኻሉ። ይህ ስቃይ መቆም አለበት ብሎ ያሰበ አንድ ሰው ይህን መቀየር አለብን ብሎ ይነሳል። ከዛም በኋላ ለውጦች መታየት ይጀምራሉ። ደቡብ Europe ወሳኝ የሚባሉ ክብረ በዓላት የሚከናወኑት ተፈጥሮን በሚያመልኩ ሰዎች ነው። የክርስትና ሰዎችን ስምና የክርስትና በዓላትን ስም አንድ ላይ ይቀላቅላሉ። Monotheism ስም ይሰጣል። ወይም አንድ አምላክ አምላኪ ግለሰብ ስም ሆኖ በሶስቱም እምነት ያልሆነ ክብረ በዓል ይሰጣል። እነዚህ ተደባልቀው አሁን ያሉትን በዓላት እናገኛለን ማለት ነው። ከዚህ የምንወስደው ብዙ መጽሐፍቶች እንደሚያመለክቱት እና የተለያዩ ምሁራኖች እንደሚገልጹት ከተለያዩ ሃይማኖቶች ማለት ነው፣ ኢየሱስ ወይም ኢሳ ዓለይሂ ሰላም በበረዷማ ወር አልተወለደም። ታሪክ የሚያሳየው በሞቃታማ ጊዜ እንደተወለደ ነው። በክርስትናም እረኞች ከብቶቻቸውን ውጪ እንደሚያሳድሩ ያሳያል። በበረዷማ ወር ውጪ ማድረግ አይቻልም። ምክንያቱም በረዶ ብርዱ እንስሳቶቹን ስለሚገድል ማለት ነው። በተጨማሪም በሰሜኑ አካባቢ ታክስ የሚሰበሰብበት ጊዜ ነበር። በቁርአንም ምዕራፍ 19 ላይ በአንቀጽ 24 እስከ 25 ድረስ ስለ መርየም ዓለይሃ ሰላም ሲያወራ ድንግል እንደነበረች፣ እድሜዋንም ለጌታዋ አምልኮ የሰጠች እንደነበረች፣ በአላህ ሱብሓነሁ ወተዓላ ኃይል በነፋስ ኢሳ ዓለይሂ ሰላም ወይም ኢየሱስን እንዳረገዘች፣ ያለ ወንድ ማለት ነው፣ ይገልጻል። በተጨማሪም ጽንሱ ሲገፋ መላእክት መጥቶ ከከተማው እንድትወጣ ያዛታል። ራቅ ወዳለ ቦታ እንድትሄድ ያዛታል። እሷም ትሄዳለች። ወዛም ውሃና የተምር ዛፍ ታገኛለች። ስለበሰሉ ተምሮችም ያወራል። በበረሃ አካባቢ ያሉ ስለ ተምር የሚያወሩ ሰዎች ተምር እንደበቀለ ቡኒ እንዳልሆነ ይገልጻሉ። ቀይ ወይም ቢጫ ወይም ሌላ color ነው የሚያሳየው። ግን ሙቀቱ በጣም ሲጨምር ወደ ቡኒ ይቀየራል። በዛ ጊዜ ነበር ኢሳ ዓለይሂ ሰላም የተወለዱት። ስለዚህ በተለያዩ ታሪኮች፣ በተለያዩ እምነታዊ ምልከታዎች ኢየሱስ ዓለይሂ ሰላም በሞቃታማ ጊዜ እንደተወለዱ እናገኛለን። ስለዚህ ማን ነው በዚህ ጊዜ የተወለደው? መጀመሪያ መረዳት ያለብን ሳተርን እና ባርከስ በብዙ ሰዎች ሲቀረጹ ወይም ሲሳሉ ወፍራም ሰው ነጭ ጺም ያለው ሆኖ እናገኘዋለን። ሲስቲን ቻፔል የሚባለው የማይክል አንጀሎ መጽሐፍ ላይ ስዕሎች ላይ ስናይ እዛ ላይ እንደተሳለው ረጅም ጺም ያለው ሰው በረዶ ላይ የሚንሸራተት ጋሪ ላይ ሆኖ ክንፍ ያላቸው እባቦች ሲጎትቱት ይታያል። የተለያዩ ተአምራትንም ያሳያል። December 25 ላይ ይመጣል። ይህም ኢሳ ዓለይሂ ሰላም የተወለደበት ጊዜ አይደለም። ከክርስትናም ጋር ምንም የሚያገናኘው ነገር የለም። በባካርናሊያ እና ሳተርናሊያ ጊዜ ነው የሚገልጸው። ጊዜውም የአመፅ ጊዜ ነው። አሁን በ Christmas የሚሆነውን ነገር በተለይ በአሜሪካ ስናይ ሰዎች ስለ ኢየሱስ ዓለይሂ ሰላም፣ ኢሳ ዓለይሂ ሰላም ምንም ነገር አያስቡም። አንድ የሚያሳስባቸው ነገር እንዴት እንደሚጠጡና እንዴት እንደሚዝናኑ ነው። እና ታሪክ እንደሚያመለክተው የተለያዩ ቤተክርስቲያኖች ከልክለውት ነበር።
ኢንግላንድም እስከ 1645 ድረስ እንደ አውሮፓውያን አቆጣጠር ድረስ ከልክለውት ነበር። ጊዜውንም ወደ አዲስ ዓመት ጊዜ አዘዋውረውት ነበር። የሆነ አንድ ነገር ነበር። ቅዱስ ኒኮላስ የሚባል የሰው የስካንዲኔቪያ የጥንት ጽሑፎች እንደሚገልጹት ስሙ ኒክ ኒኬል እንደነበረ ያሳያሉ። የሚታወቀውም የሰሜኑ ጋኔን በመባል ነው። በጀርመንና በሌሎች ሀገራት ቤተሰቦች ልጆቻቸውን እንዳትወጡ ሲያስፈራሯቸው እንዳትወጡ ኒኮላስ መጥቶ ከረጢት ውስጥ ከቶ ይወስዳቸዋል እያሉ ያስፈራሩበት ነበር። ይህ ሴጣን ነው። መጽሐፍ ቅዱስ ላይ አይዚያ ውስጥ ምዕራፍ 14 13 ላይ ሴጣን የጨለማ የጽልመት ልዑል እንደሆነ ያሳያል። የሰይጣን ዙፋንም ሰሜን ላይ የሆነ ቦታ ላይ እንደሆነም ይገልጻል። በተጨማሪም ጀርመኖች ሲጠሩት ፔልዝ ኒክል ይሉታል። ትርጉሙም ጺማም ሰይጣን ማለት ነው። ሲገልጹትም ቀይ ኮት የለበሰ ወፍራም ሰው፣ ነጭ ጺም ያለው እያሉ ይወስፉታል። ስለዚህ በ Christmas ጊዜ ሲታይ የመቅሰፍት ጊዜ ነው። የሳተርናሊያ እና የባክናሊያ ጊዜ ነው። በ Christmas ምንድን ነው የሚሆነው ብለን ስንመለከት በሰሜን ላይ በየቦታው የተለያዩ ብልጭልጮች ነገሮች አሉ። መብራቶች ይበራሉ። የገና አባት ምናምን እንደሚሉትም ነገር አላቸው። ልጆችም ኒኮላስ መጥቶ ስጦታ አስቀምጦ እንደሚሄድ ይነገራቸዋል። አባትም ያለውን አሟጦ የተለያዩ ስጦታዎችን ገዝቶ በየቦታው ያስቀምጣል። ለሰዎችም ይሄ ነገር ከእንደዚህ እንደዚህ ነው የመጣው ብሎም ሲነገራቸው እስቲ አታካብድ፣ ልጆቹ ይዝናኑበት፣ ምን አይነት መጥፎ ሰው ነው ምናምን እያሉ ሰበብ ይደረድራሉ ማለት ነው። የኢየሱስን የኢሳ ዓለይሂ ሰላምን ስም ተጠቅመው የሰይጣንን በዓልን ነው የሚያከብሩት። Christmas ማለት ቁሳዊነት ነው። ስለ ከእምነት ጋር የሚያገናኘው ምንም ነገር የለም። ስጦታዎችን መግዛት አለባቸው። ለጓደኞቻቸው፣ ለቤተሰቦቻቸው፣ ለሁሉም መግዛት አለባቸው። ቁሳዊነትን ነው የሚያመለክተው። አሜሪካ ውስጥ ከ Christmas በኋላ ለ6 ወር አካባቢ አብዛኛው ሰው ዕዳ ውስጥ ተዘፍቆ ይገኛል። ሱቆችም ይህንን በዓል እየጠበቁ ዋጋ ይጨምራሉ። ኢሳ ዓለይሂ ሰላም በተቃራኒው ደግሞ ኢሳ ዓለይሂ ሰላም ስንመለከት ቀለል ያሉ ሰው ነበሩ። አብዛኛውን ጊዜ ጫማ አያደርጉም ነበር። ሁለት ብቻ የሚቀያየሩትም ልብስ ነበራቸው። የሚመገቡትም ቀለል ያለ ምግብ ነበር። አሁን በ Christmas የሚሆነውን ነገር ስንመለከት ቁሳዊነት የአንድ አምላክ መርሆ ላይ እየተጫነ እየሸፈነ እናገኛለን። አንዳንድ ሞኝ ሙስሊሞች ደግሞ እኔም እንደ Christmas አይነት ዛፍ እፈልጋለሁ ምናምን ብለው የሚገዙም አይጠፉም አሉ። ትርጉሙን ታውቀዋለህ፣ ከየት እንደመጣ ታውቀዋለህ ወይ ብላ ምን ብለህ ስጠይቀው ደግሞ አላውቅም ይላል። በቃ እሺ የተምር ዛፍ ላድርገውና ሀላል ይሁንልኝም የሚሉም አሉ። ትርጉሙ ምን እንደሆነ ማወቅ አለብን። ረሱል ሰለላሁ ዐለይሂ ወሰለም ሂርዝ፣ ተሚማ ወዘተ ሽርክ እንደሆኑ ገልጸውልናል። ወይ በርህ ላይ ወይ አንገትህ ላይ አድርገህ ከሆነ ነገር ይጠብቀኛል ብለህ ካሰብክ እያሻረክ ነው። የአላህን ቁድራ ለሌላ ለግዑዝ ነገር እየሰጠን ነው ማለት ነው። ስለዚህ ከእንደዚህ አይነት ነገሮች መጠንቀቅ አለብን። ለምንድን ነው የመጡት? ከየት ነው የመጡት? ብለን አስተንትነን በምክንያታዊ በእውቀት።